ሞገስ?
አዎ ሞገስ። ማህሌት፣ ከቤቱ ግን አንድ ክፍል አሰጭኝ።
እስኪ አይቼ አንዱ ክፍል ውስጥ እንድትኖሪ ያደርጋለሁ።
ግን ለምንድን ነው የሕክምና ማስረጃውን የፈለጉት?
እነሱ ራሳቸው forensic ነው forensic የሚባል ምርመራ ያደርጋሉ። እሱ ደግሞ እንደ ተጨማሪ መረጃ ነው።
ግን እንዴት ሞገስ ቪዲዮን እለቀዋለሁ ብሎ ሳይለቀው ቀረ?
ለእኔ ሲል ሳይሆን ለብሩክ ሲል አልለቀቀውም።
እኔ የምልሽ ለምን ነው እዚህ መስኮት ሁል ጊዜ የምቆመው?
እሺ እና የት ልቁም? ውጭው ናፈቀኝ።
አይመስለኝም። ያ ድሀ አፍቃሪሽ ሁሌ እዚህ እየመጣ ሳይገተር አይቀርም መሰለኝ።
እባክህ እሱን ተወው።
ቆይ ለምንድን ነው ስለሱ ሳነሳብሽ ሁሌ እንደዚህ የምትሆኚው?
በቃ ውጭ ማየት ስለምፈልግ ነው እዚህ የምቆመው።
ይሄ አንድ ቀንም ሳላጮልሽ አልቀርም። ምን አገባኝ እኔ? እንዴት ነው ቆይ አንቺ እኔን እንደዚህ የምትናገሪ? ረሳሽ ልበል ዝና እኮ ነኝ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ምሳሌ ክፍል 44 እንግዲህ ጨካኟ የእንጀራ እናት የእንጀራ ልጇን የምታሰቃየው ለመግደል የማትፈነቅለው ድንጋይ የለም። አባቷም እንግዲህ ልጁን ለማሳደግ ብቸኛ ልጁን ለማሳደግ የማይፋለመው ችግር የለምና ዛሬ ላይ ደግሞ በጓደኛው መታበት በማይችለው ይሄ ልጅ መከራውን አይቶ መከራውን አይቶ ስንት ስቃይ በልቶ ያፈራውን ንብረት ዛሬ ላይ ደግሞ ራቁቱን አስቀርታ እሱንም መንገድ ለመንገድ ብቻውን እያወራ እንደ እብድ እንዲሄድ ካደረገችው በኋላ ከራሱም ችግር አልፎ ለጓደኛው መዘዝ በመሆኑ ይህንን መታገስ ያልቻለው ብሩክ ዛሬ ላይ ትላንትና ላይ ጓደኛው መጠጥ ሲጠጣ ችግር ላይ ሲወድቅ አብሽር፣ እንደዚህ አታድርግ፣ አትጠጣ፣ እባክህን ተው ሲል የነበረው ብሩኬ ደግሞ ዛሬ እሱ በመጠጥ ጥንብስብስ ቅድስትም ይሄንን ነገር የቤቷ ሰራተኛ ቅድስትም አቶ ብሩክን እንደዚህ ሆኖ አይታው ስለማታቅ ጠንካራ አባት፣ ጀግና አባት ለልጁ ማንኛውንም ችግር የሚጋፈጥ ነበርና ዛሬ ላይ ደግሞ ሰክሮ እንደዚህ ብሎ እጅ ሰጥቶ ሲመጣ ስታየው በጣም ነበር እየደነገጠችው። በሩን ሲቆረቁር ስትከፍተው አረማመዱ ሁሉ የግድ የግድ ነበር የሚራመደው። እሷም እንዴት እንደዚህ ታደርጋለህ ጋሼ? ምን ሆንክ? ምን ነካ? ወደ ራስህ ተመለስ። ለምንድን ነው እንደዚህ ያደረግከው? ስትለው እሱም ተይኝ፣ እንዳትነኪኝ፣ እንዳትነኪኝ እያላት ነበረ። እሷም እባክህን ጋሼ ተነሳ፣ ግባ ወደ ውስጥ። ምሳሌ አሁን ከተነሳች አንተን እንደዚህ ብላ ካየች ይከፋታል። እናም እባክህ እባክህ ብላ ለምና ገድፋ ወደ ክላሱ ታስገባዋለች። ወደ ክላሱም ገብቶ ተኛ። በቀጣይም ቀን በጠዋት ተነስቶ የልጁ ራስጌ ላይ ተቀምጦ ልጄ ምንም ላደርግልሽ አልቻልኩም እያለ አይን አይኗን እያየ ማልቀስ፣ መተከዝ፣ ማሰብ፣ ማስተንተን ጀመረ። ምክንያቱም እሷን ለማሳከም ብዙ አማራጮችን ቢጠቀምም ይህቺ ጨካኝ እንጀራ እናት ደግሞ ልጁን ለመግደል እሷም ያልሄደችበት መንገድ የለምና አሁን ላይ ደግሞ እሱ ብቸኛ ይረዳኛል እጎኔ ነው ብሎ እየተመካበትን ሞገስን ችግር ላይ ጥላበታለች እና አሁን ላይ ገንዘቡንም ንብረቱንም ሽጦ ልጁን ማሳከም ስለማይችል ምንም አማራጭ ስለሌለው በቃ አይን አይኗን እያየ አሁን ላይ ደግሞ ማልቀስ ጀመረ። ቅድስትም በዚህ ሁኔታ ላይ ሆኖ ስታየው ምን ሆነ ነው ጋሼ፣ እንዴት እንደዚህ ሆንክ? ምን ነካ? ወደ ራስ ተመለስ ብላ ትገለግለዋለች። አሁን ህፃኗ ትደነግጣለች። ምሳሌ እንደዚህ ሆነ ካየች በጣም ትደነግጣለች። ተነስ ትለዋለች። እንደዚህም እየተባባሉ እሱም አይን አይኗን እያያት አጠገቧ ተቀምጦ ምሳሌ ትነቃለች። ምሳሌም ስትነቃ አባዬ ምንድን ነው ምንድን ነው? ለምንድን ነው ከፊቴ የተቀመጥከው? ለምንድን ነው የምታለቅሰው? ለምንድን ነው እንደዚህ የሆንከው? አባዬ ልሞት ነው እንዴ? ልታለቅሱ ነው? እሱም ልጄ የሰይጣን ጆሮ ይደፈን፣ ለምን እንደዚህ ትያለሽ? ይላታል። እሷም ይልቁንም አባዬ አሁን አንድ ህልም እያየው ነበር የነቃሁት ትለዋለች። እሱም ምን አይነት ህልም ይላታል። ህልሙንም ያየችውንም ትነግረዋለች። እማዬን በህልሜ እያየው ነበር ትለዋለች። እማዬ ቅድስትም እማዬ ማህሌትን ነው ስትላት፣ ኧረ አይደለም ትላታለች። ታዲያ ማንን ነው ሲላት፣ እማዬ እናቴን ትላለች። እሱ ደግሞ ብሩክ ደግሞ እናትሽን እንዴት የት ታውቂያትና ነው እንደዚህ የምትይው?
እንዴት እንደዚህ ታያለች ሲላት እሷ ፎቶ ላይ ያለችው እማዬ የኔ እናት አይደለች እሷን ነበር ያየሁት ትለዋለች። እሱም ደነገጠና አንዳንዴ ህመም ላይ ያሉ ሰዎች ከመሞታቸው በፊት አንዳንዴ የሞቱ ሰዎችን በህልማቸው ስለሚያናግሩ እሱም በጣም ይደነግጥና እና የኔ ልጅ ምንድን ነው ያየሽው ይላታል። እሷም እማዬ በመስኮት በኩል ሆና ነይ ልጄ ነይ ነይ ወደ እኔ እያለችኝ ነበር። ልጄ አልናፈኩሽም ነይ ወደ እኔ እያለችኝ ነበር። ከዛም እኔ ደግሞ ወደ እሷ ልሄድ ስል አልቻልኩም። ከዛም ደግሞ መልሳ በቃ ተመለሽ ትለኛለች። እኔ በመስኮት በኩል መሄድ አልቻልኩም ነበረ። እሷ ደግሞ በቃ ተመለሽ ትለኛለች። እኔ ደግሞ በበር በኩል በቃ ልሄድ ብዬ ተመልሼ በመስኮቱ በበር በኩል ሲሄድ እኔ ደግሞ ነቃሁኝ። አሁን ላይ አባዬ ተመልሼ ብተኛ ካቆምኩበት መቀጠል እችላለሁ ትለዋለች። እሱም ልጄ አይ እንኳንም ነቃሽ፣ በቃ አሁንማ ረፍዷል ተነሺ ብለው የጨካኟ የእንጀራ እናትም የእንጀራ ልጇን ለመግደል ሕክምና እንዳታገኝ እንዲሁም ደግሞ በመርዝም በተለያዩ ነገሮች ለመግደል ጊዜው ቢረዝምም አልሳካላት ቢልም እሷ ግን ያልሞከረችው ያላደረገችው ጥረት አልነበረም። አሁን ላይ ደግሞ ይህንን ስታደርግ በዙሪያዋ የነበሩ ሰዎችን በሙሉ ስለጨረሰችባት ሁሉንም ስላስከፋችባት ዳጣ በስለት ወቅታት ነበረ። እናም በዚህም የተነሳ ሐኪም ቤት ሄዳ ነበረ። ዶክተሩም እንደዚህ ነበር ያላት፣ አንቺ ሰው ምንድን ነው ስራሽ? አንዴ በሽጉጥ አንዴ በስለት እየተወጋሽ የምትመጪው ምንድን ነው ስራሽ አለኝ አለቻት ለእህቷ ለኤፍራታ። ኤፍራታም እውነቱን ነው አይገርምም አለች። እውነቱን ነው ታዲያ ምን ያደርግ አንዴ በሽጉጥ አንዴ በስለት እየተወጋሽ ስትሄጂ እውነቱን ነው ትላታለች። ወይዘሮ ማህሌትም ጨካኟ የእንጀራ እናትም እውነቱን ነው እውነቱን ነው ታዲያ እኔ ምን ማድረግ አለብኝ? እኔ እኮ ጦርነት ላይ ነኝ ያለሁት ትላለች። እናም አሁን እሺ ምን ልታደርጊ አሰብሽ ትላታለች ኤፍራታ። እሷም ከዚህ በኋላማ ወደፊት ነው እንጂ ወደኋላ የለም። ብሩክና ሞገስ እኔን ከቤት አባረውኛል፣ እንዲሁም በስለት ተወግቻለሁ፣ በሽጉጥም ተመትቻለሁ፣ ሀብት ንብረቴንም ተከልክያለሁ። ስለዚህ እኔ ከዚህ በኋላ ወደኋላ የለም። ኤፍራታም እና ታዲያ ምን ልታደርጊ አስበሻል ከዚህ በኋላ ያ ሰውዬሽስ ምን አለሽ ትላታለች። ያ ሰውዬ ስትይ ያንን ዝና ነው ትላታለች። አዎ ዝናማ ጀግና ነው፣ ጀግና የሆነ ሰውዬ እሱ ምንም ነገር አደርግልሻለሁ ብሎኛል፣ ቤትሽንም ንብረትሽንም ሁሉንም አስመልስልሻለሁ ብሎኛል ትላታለች። ስግብግቧ ኤፍራታም እሺ አሁን ቤትሽ ከተመለሰልሽ ወደዛ ቤት ከተመለሽ እሺ ለእኔስ አንድ ክፍል አትሰጭኝም ወይ ትላታለች። ምክንያቱም በቤት ኪራይ ታክቶኛል፣ ደክሞኛል፣ በቤት ኪራይ ተመርሬያለሁ። እናማ ወደ ቤት ስትመለሽ ለእኔስ አትሰጭኝም ወይ ትላታለች። ግርም ድንቅ የሚለው እሷም ባልሰራችው እንዲሁም ደግሞ ልጅቷን ለመግደል ብዙ ጥረት እያደረገች እሷ ግን በሰው ቤት እሷን ብሎ ሰጭ እሰጥሻለሁ ምንም ችግር የለውም ትላለች። ወይዘሮ ሉላም እንደለመደችው እንደ ሁሌው በመስኮት ላይ ብቅ ብላ አስፓልቱን እየተመለከተች ዝና ይመጣል። ዝና ይመጣና ሁሌ ለምንድን ነው እዚህ ጋር የምትቆሚው? እዚህ ጋር የምትቆሚው ሞገስ ጋር የተገናኘሽበትን ቦታ አሻግረሽ እያየሽ ነው አይደለ? ይላታል። እሷማ እንዴት እሺ ወደ ውጭ ልውጣ፣ አየር ለመቀበል ነው እዚህ ጋር የሆንኩት፣ እኔ አንተ እንደምታስበው አይደለም ትለዋለች። ለማንኛውም አዲስ የምስራች አለኝ፣ አንድ ነገር አለኝ ይላታል። እሷም ምንድን ነው የምስራችሁ ትለዋለች። እሱም መናጤ ድሃ ሆኖልሻል፣ ወደ ነበረበት ተመልሶልሻል ይላታል። እሷም ምን ልትነግረኝ እያሰብክ ነው? እኔ እኮ ሞገስን ስወደው ያኔ ድሃ ነበረ። ስለዚህ ሉላም እናማ ስለዚህ ምን ልትለኝ ነው ትለዋለች። እሱም እያልኩሽማ ያለሁት እናማ እሱ ድሃ ስለሆነ አልነበር እኔን ያገባሽው ይላታል። እሷም ተሳስተሃል፣ እኔ ያገባሁት አንተን እሱን ለማዳን ስል ነው፣ ይህንን ሁላችንም እናውቀዋለን ትላለች። እሱም እናማ አልወድህም እያልሽኝ ነው እያለ ወደ ጉራው ይመለሳል። እሷም አረ አይደለም እንደዛ አልወጣኝም ትላለች። ደነግጣለች። የሚከተላትን ታውቀዋለች። እና እሺ እወድሃለሁ በይኝ ይላል እንደነበረበት እንዲሁም እንደለመደው እንደ normal ባህሪው። እሷም እሺ እወድሃለሁ ቀጠለ። አፈቅርሃለሁ በይኝ። አዎ አፈቅርሃለሁ አለች እንደፈረደባት። እሱም እሰይ አለ። እሰየው እንደዚህ አስገድዷት እወድሃለሁ አፈቅርሃለሁ ስትለው በዚህም ደስተኛ ነው። አጃይብ የሰው ነገር።
እና ልሽማ የምስራቹ ደግሞ ሞገስ ከዚህ በኋላ ድሃ ሆኖልሻል። ወደ ነበረበት ህይወቱ ወደ በፊቱ ህይወቱ ተመልሶልሻል። ከዚህ በኋላ አይደለም ቀርቶ አንቺ ማስታወስና የሚበላበት የሚመገበው ምግብ እንኳን ከዚህ በኋላ የለውም ይላታል። እሷም ምላሿ እሺ ብቻ ነበር። እሱም በዚህ እየተጉራራ ይስቃል። ያደረገው ነገር እንዳለ ስላወቀች እሷም እርር ድብን ብላ ዝም አለች እማለች አማራጭ ስለሌላት። ይህም ያልበቃው ይሄ ጉረኛ ሰውዬ ደግሞ ሞገስ በመጠጥ ቦታ ሆኖ አሁንም ከዛ ከነበረበት ድንጋጤ ስሜቱ ስላልወጣ መጠጥ ቤት ነበረ ከዳጣ ጋር እየተነጋገሩ ነበረና እሷም ተው እያለችው ነበር። ታውቂያለሽ ከዚህ በኋላ ድሮ ላይ ለሁሉም ተርፍ የነበርኩ ሰውዬ አሁን ላይ ደግሞ እናቴን ራሱ መጠየቅ አልችልም። ታውቂያለሽ እናቴን እኮ የማስተዳድራት እኔ ነበርኩ፣ አሁን ምን ልላት ነው እያለ ደግሞ ስለ እናቱም ይጨነቃል። ዳጣም ይቺ አበድ ያለች ልጅ ደግሞ ከሷ ይሄ ነገር የሚጠበቅ ያልሆነ አሁን ላይ ግን ደግሞ ከዛ እብደቷ ካስተዳደጓ ከዘላንነቷ እንደዛ አደለችም ስትታይ መልካም ልጅ ናት። እሱንም በዚህ ሁኔታ ላይ ሆና አይዞ ትላለች። ብሩክም እኛ ጋር ሰላም ስለሌለ ደስታ ስለሌለ አሁን ላይ ወደ በፊቱ ቤትሽ ሂጂ እዛ ጋር ደስታ አለ ሲላት ራሱ አይ ምንም ነገር በሌለኝ ሰዓት ከእናንተ ጋር ሁኜ በደስታችሁ ጋር ከእናንተ ጋር ሁኜ እናንተ ሲከፋችሁማ ወዴትም አልሄድም ከእናንተው ጋር ነው የማሳልፈው ብላ ነበር። አሁን ላይ አንዴ ከሞገስ ጋር፣ አንዴ ከህፃኗ ጋር፣ አንዴ ደግሞ ከነብሩክ ጋር እያለች አይዟችሁ እያለች ታጽናናቸዋለች። ይሄ ሰውዬ ዝና የሚባል ጉረኛ ሰውዬ ያ ሁሉ ነገር ካደረገም በኋላ የፈጠረው ያደረገው ነገር ሁሉ አልበቃ ብሎት ወደ ሞገስ ይደውላል። ሞገስም መጠጥ ላይ ነበረና ያነሳለታል። ማነህ ይለዋል። እሱ እንደሆነ ይነግረዋል። ዝና እንደሆነ ይነግረዋል። ከዛም የምትፈራኝ ሰውዬ ከፈጣሪ በላይም የምትፈራኝ ሰውዬ ነው ይለዋል። እሱ አሁን ላይ አልፈራህም፣ ምንድነው የምትፈልገው ከኔ ይለዋል። እሱም ምንም አልፈልግም ከባለቤቴ ከሉላ አራክም ይለዋል። አንተ ሰውዬ ምን እያልክ ነው? ሉላ እኮ ያንተ ናት፣ የምትኖረው ከአንተ ጋር ነው። ምን እያልክ ነው ሲለው እሷ ግን አልተወችህም ይለዋል። ታዲያ እኔ ምን ማድረግ አለብኝ? አንተ ይዘህ አንተ ደግሞ መልካም ነገር በመልካም አያያዝ ካልያዝካት። ይህም ያልበቃው ዝናም የት ነህ ያለው ይለዋል። ሞገስም መጠጥ ላይ ስለነበርና ሞቅ ብሎ ስለነበር ሞገስም ምን ታመጣለህ? ሁሉ ነገሬ ነው ነጥቀኸኛል፣ ጓደኛዬንም የልጅነቴን ፍቅረኛዬንም አሁን ላይ ደግሞ ያደረገው ነገር። ስለዚህ አሁን ምንም የቀረኝ ነገር የለም፣ ምንም ነገር የምፈራለት የምኖርለት ነገር የለም። ስለዚህ ይህንን ካለ በኋላ ያለበትን ቦታ ይነግረዋል። ጨካኟ የእንጀራ እናትም ከቤት ለቃ ወደ እህቷ ወደ ኤፍራታ ቤት ስለሄዱ አሁን ላይ ደግሞ ኤፍራታ ጋር አየር ለመሳብ ብለው ወግ እያደረጉ እያለ ኤፍራታ አንዳንድ ሀሳብ ታነሳለች። እሺ ማህሌት ግን ሞገስ ቪዲዮውን ያለቀቀው ፎቶውን ያለቀቀው ለምን ይመስልሻል? ምን አግኝቶና ምን ፈርቶ ነው ትላታለች። ወይስ ለአንቺ ብሎ ነው ስትላት፣ አይ ኤፍራታ ለእኔ ብሎ ይመስልሻል? ይህንን ያላደረገው ለጓደኛው ለብሩክ ብሎ ነው ትላታለች። እሷም ፎቶውን ቢለቀው ጓደኛው ከመታሰር ይህን ሁሉ ድርጊት ከፈጸመ በኋላ አሁን ላይ ደግሞ ወደ ባለቤቱ ዘወር ብሎ ሲመለከታት አሁንም መስኮት ላይ ነበረች ሉላ መስኮት ላይ ተገትራ እያየች ነበረ እንዲሁ አስፓልቱን ብቻ። እሱም ደግሞ አንቺ ግን ምን አባሽ ትሰሪያለሽ እዚህ መስኮት ላይ ሁሌ ለምንድን ነው መስኮት ላይ የምትቆሚው? እሷ ደግሞ እሺ የት ጋር ሄጄ ልቁም? ወዴት ልሄድ? አሁን አየሩን ብቻ ነው የምፈልገው። እሱም ያመናጤ ድሃ ጓደኛሽን እዚህ ተገትረሽ እያየሽ ነው አደለ? እሱን እየጠበቅሽ ነው አደለ? አሁን አንስቼ ነው ማፈርጥሽ ይላታል። እሷም እሺ ምን ላድርግ፣ ወዴት ልሄድ፣ ምንድነው ማድረግ ያለብኝ ትለዋለች። እሱም አረ ጠግበሻል፣ ጥጋብ ባላንስሽ ላይ ወጥቷል። እንዴት እንዴት ነው የምትመልሽልኝ? ጭራሽ እንዴት እንዲህ ይመለስልኛል ብሎ አፈርትሻለሁ ከዚህ አንስቼ ወደታች። እሷም እሱማ መታደል ነበር ስትለው እሱም በጣም ተናደደና አንጠልጥሏት ወደ ውስጥ ገባ። የፈረደባት ሉላም እባክህን እያለች ተከትላ ሄደች። ሞገስም ከመጠጥ ቤት አምሽቶ ወደ ቤቱ እየተወላገደ ሲሄድ በአጋቾችና በዱርዬዎች ይደበደባል። ተደብድቦም ወድቆ እዚያው ላይ ያድራል። ጠዋት ላይ የጎዳና ተዳዳሪዎች ከበው እየተመለከቱት ነበር። ሰዎችም እንዲሁ ከበው እየተመለከቱት ሲሆን ከበው እየተመለከቱት ነበረ። ይህ ሰው የሞተ ሰው ይሆን ወይስ በህይወት ይኖር ይሆን እያሉ ፈራ ተባ እያሉ በዙሪያው ከበው ነበር። እናም ኤፍራታና ማህሌት ደግሞ እዛ ጋ ምንድን ነው የተሰበሰበው ሰው ትላለች እየተባባሉም ወደ እሱ ይሄዳሉ። ወደ እሱም ሲሄዱ ሞገስ ሆኖ ያገኙታል። እነሱም በደስታ ፈገግ ነበር ያሉት። ጉድ የሰው ነገር!
እነሱም ሰው ወድቆ ሰዎች እዛ ጋር ተጨንቀው ተከበው፣ እነሱ ግን ደስተኛ ነበሩ። እሷም ማህሌትም ሞገስ አለች ፈጠን ብላ። ሞገስ ስትልም እዛ ጋር ከቦ የነበሩ ሰዎች ጭራሽ ታውቂዋለሽ እንዴ ሲሏት፣ አረ በጭራሽ አለች። የጎዳና ተዳዳሪዎችም ወደ ጓደኛቸው ወደ ዳጣ በመደወል ያዩትንና የተመለከቱትን ነገር ጓደኛሽ እንደዚህ ሆኖልሻል ብለው ዳጣም ከረፈደ ብትደርስለትም ነገር ግን ከሰማችበት ደቂቃ ጀምሮ ወደ ጓደኛዋ ወደ ሞገስ ወደ መልካሙ ጓደኛዋ እየገሰገሰች መታ ነበር። ይሄ ሰው ሞገስ አሁን ላይ ገሎት ይሆን ደርሶበት ይሆን በህይወት ይኖር አይኖር በሚቀጥለው ክፍል ተመልሰን የምናይ ይሆናል። በሌላ ቪዲዮ በሚቀጥለው ቪዲዮ ተመልሰን እስከምንገናኝ መልካም ቆይታ።